ደስታ ምንድን ነው? እስቲ ከየትስ ነው የሚገኘው የሚለውን እስቲ እንደመነሻ።
ከፊልጵስዩስ 4:4 ስናየው ሁልጊዜ ነው የሚለው።
Wonderful.
በጌታ ደስ ይበላችሁ ይላል እና የሚገርመው ነገር ሁልጊዜ ደስ ይበላችሁ አይደለም ያለው፣ ሁልጊዜ በጌታ ከነ ምንጩም ተናግሮታል። እና አሁን እኛ ሁልጊዜ የምንደሰትበት ዋና መንገድ ደስታችንን በጌታ ማድረጋችን ነው።
ለዚህ ነው በጌታ ያለው፣ በሌላ ነገር አይደለም። ሁልጊዜ በሌላ ነገር ሰው መደሰት አይችልም።
አይችልም።
በገንዘብ ሰው ሁልጊዜ መደሰት አይችልም።
አይችልም።
በኃጢአት ሁልጊዜ መደሰት አይችልም።
አይችልም።
ኢየሱስ የመጣው ራሱ በኃጢአት ምክንያት ያገኘንን ነገር ፈንታ ወይም ተቃራኒውን ሊሰጠን ነው። ሐዘን ነበረ፣ የምስጋና መጎናጸፊያ ሊሰጠን፣ በአመድ ፈንታ ይልና አክሊልን፣ በለቅሶ ፈንታ ብሎ ደግሞ የደስታን ዘይት እሰጣቸው ዘንድ ልኮኛል። ስለዚህ ኢየሱስ የመጣው ራሱ ይህን የደስታ ዘይት ሊያፈስብን፣ ይህን የደስታ ዘይት ሊሰጠን፣ ምንጫችን የሁልጊዜ ደስታ ሊሆን። Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ ሳምንታት መልካም ሀሳብ ላይ ስንወያይ እንደነበር ታስታውሳላችሁ። ዛሬም ደግሞ በአንድ መልካም ርዕስ ላይ ከተወደደ የእግዚአብሔር ሰው ፓስተር ቴዲ ጋር መልካም ውይይት ደግሞ እናደርጋለን። ፓስተር ቴዲ፣ ዛሬም ስለመጣ ደስ ብሎኛል። በዚህ የቴሌቪዥን ፕሮግራም እንኳን እንግዳ አይደለም፣ አንተ ሁልጊዜ ነው የምትመጣው። ብዙ መልካም እና የሚጠቅምን፣ ለቅዱሳን የሚጠቅምን ሀሳብ ብዙ ጊዜ እየመጣ እያካፈልካለ እንደው ዛሬም በመምጣትህ በጣም ደስ ብሎኛል። ዛሬ እንድንወያይ ከምፈልገው ውስጥ እንደው የደስታችን ምንጭ በሚል እስቲ የጻድቃን የደስታ ምንጭ ምንድን ነው በሚል እንደው እስቲ more እዛ ላይ hammer እንድናደርግ፣ ደስታችን ምን ላይ የተመሰረተ ነው፣ የደስታችን ምንጭ ምንድን ነው፣ የደስታ ጥቅሙ ምንድን ነው፣ ሰፊ እስቲ ለተከታታይ ሳምንታቶች እስቲ ብናወራ ደስ ይለኛል። እና አንድ ጥቅስ ብቻ መነሻ ጥቅስ እንዳደርግ ፊልጵስዩስ 4 ላይ ያው የታወቀ ጥቅስ አለ። ብዙ ሰዎች በግድግዳቸው ላይ በልባቸው ላይ እንዲያደርጉት የምንፈልገው ማለት ነው። ከግድግዳ አልፎ በልብ ላይም እንዲደረግ የልብ ደስታ እንዲሆንላቸው የምንፈልገው ጳውሎስ የተናገረው ነው። ለፊልጵስዩስ ሰዎች የተናገረው ነው። ለፊልጵስዩስ ሰዎች ይህንን ሀሳብ ሲያወራ ጳውሎስ በእስር ቤት፣ በሮም እስር ቤት ውስጥ ታስሮ በማይመች ሁኔታ ውስጥ ባለበት ሰዓት እሱ ግን ለፊልጵስዩስ ሰዎች የጻፈው መልካም ሀሳብ አለ እና ምን ብሎ ነው? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ እያለ ይናገራል እና ይደግመዋል ራሱ፣ ደግሜ እላለሁ ደስ ይበላችሁ ሁልጊዜ ይላል እና እሱም ሁልጊዜ እንደሚደሰት፣ የተደሰተ ሰው እኮ ነው ተደሰቱ የሚለው። እና በተለያየ አይነት ሁኔታ ውስጥ ቢያልፍም፣ በእስር ውስጥ ቢሆንም፣ በማይመች situation ውስጥ ቢሆንም የሚጽፍላቸው ደብዳቤ ግን እንዲደሰቱ፣ ከደስታ እንዳይጎሉ ይመክራቸው ነበር። እና ለቅዱሳን እንግዲህ ደስታ ዋና ነገር እንደሆነ በደንብ ልናስረዳ ይገባል። ደስታ ምንድን ነው? እስቲ ከየትስ ነው የሚገኘው የሚለውን እስቲ እንደመነሻ እስቲ እንትን እናድርግ ፓስተር።
Thank you ፓስተር። እኔም ደስ ብሎኛል ዛሬ ከአንተ ጋር ይህንን ውይይት በማድረጋችን። ደስታ ካነበብከው ክፍል ራሱ ከፊልጵስዩስ 4:4 ስናየው ሁልጊዜ ነው የሚለው።
Wonderful. Wonderful.
በጌታ ደስ ይበላችሁ ይላል እና የሚገርመው ነገር ሁልጊዜ ደስ ይበላችሁ አይደለም ያለው፣ ሁልጊዜ በጌታ ከነ ምንጩም ተናግሮታል።
Wonderful.
እና አሁን እኛ ሁልጊዜ የምንደሰትበት ዋና መንገድ ደስታችንን በጌታ ማድረጋችን ነው። ደስታ ምንድን ነው ለሚለው ደግሞ እንዳስቀመጥከው ደስታ የእግዚአብሔር የሆነ ባህሪ ነው። ደስታ መገኛ አለው፣ ማንነት አለው እና ያ የዛ መገኛ ደግሞ እግዚአብሔር ስለሆነ የደስታ ምንጩም እግዚአብሔር ነው። ደስታ ምንድን ነው ካልን ከነ መገኛው አብረን define እንድናደርገው ነው እና ደስታ ከሁኔታዎች የሚነሳ አይደለም።
በእንግሊዘኛው happiness የምንለው ከሁኔታዎች የተመሰረተ ደስታ አለ። Joy ደግሞ የምንለው ደግሞ ከሁኔታ ውጪ የሆነ ደስታ ነው እና እኛ እግዚአብሔር የሰጠን ወይም በአማርኛችን ሀሴት የምንለውን የሰጠን ከእግዚአብሔር ከሁኔታ ውጪ የሆነ ባህሪ መካፈል ነው። አማኞች ሁሉ ዳግም በተወለድን ጊዜ አብረን ከዛ ባህሪ ተካፍለናል። በነህሚያ ላይ የምንወደው ቃል አለ። የእግዚአብሔር ደስታ ይላል አይደል? ኃይላችሁ ነውና አትዘኑ አላቸው ይላል። እንደውም በሀዘን ውስጥ የእግዚአብሔር ሕጉን ቃሉን የእግዚአብሔር ነገር ሲሰሙ በጣም አዝነው በተለያየ ነገር ውስጥ ነበር። አሁን የዛሬ የሀዘን ቀን አይደለም አለ። አትዘኑ፣ ለምን? የእግዚአብሔር ደስታ እኮ ለእናንተ ኃይል ነው እያለ ይናገር። ስለዚህ የእግዚአብሔር ደስታ ኃይል ነው ካለ የማ ደስታ ነው? የእግዚአብሔር ደስታ ይላል። የእግዚአብሔር ባህሪ ነው። የእግዚአብሔር ማንነት ነው። ልክ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር እንደምንለው ሁሉ ይሄም የእግዚአብሔር ደስታ ነው።
ልክ ነው። ልክ ነው።
ሌላው ደስታ እንዲህ እንደው ለመደርደር ቢመቸን ደስታ እንዲሁ የመንፈስ ፍሬ ነው አይደለ? ከመንፈስ ፍሬዎች ውስጥ አንዱ ስለሆነ ማለት ነው። እና ደስታ የውስጥ የሆነ ነገር ነው። በመወለድ ከእግዚአብሔር ዳግም በመወለድ የተካፈልነው ባህሪ ነው።
ትክክል ነው።
ደስታ ከሁኔታ ውጪ ከሁኔታ በላይ የሚያደርግ ማንነት ነው እና ለደስታ ምንም አንድ ሰው ምክንያት አያስፈልገውም ለመደሰት። ይህ ሀሴት የምንለውን ማለት ነው። ያለምንም ሁኔታ ከምንም ነገር በላይ ሆኖ መደሰት ይችላል። ለዚህ ነው ዳዊት እንደውም እግዚአብሔርን አሰብኩት ደስም አለኝ ይላል እና ስለ እግዚአብሔር ስታስብ፣ ስለ focus ህን ወደ እግዚአብሔር ስታደርግ ከውስጥህ ያ ደስታ መውጣት ይጀምራል እና በኋላ እንመጣበታለን። ግን እንደው መገኛውን እንደው ለማንሳት ያክል መገኛ አለው። መገኛውም ያው እግዚአብሔር ነው። የደስታችን ምንጭ እሱ ነው ለማለት ነው።
Praise God። በጣም ደስ የሚል ነው። ያው አሁን ካስቀመጥከው አንጻር ደስ የሚለው በክርስቶስ ኢየሱስ በማመን ካገኘነው ነው። ለዚህ ነው እኛም የጻድቃን የደስታቸው ምንጭ ምንድን ነው? የአማኞች በክርስቶስ የጸደቁ ከጽድቅ ጋር መዝሙር 45:7 ላይ እና 68:3 ላይ ከጻድቅና ወይም ከጽድቅ ጋር የሚያገናኘው አለ። ጽድቅንም ወደድክ አመፃንም ጠላህ፣ ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታን ዘይት ቀባህ ይላል። እና አመፃን ጠላህ ብሎ ጽድቅን ወደድክ ብሎ ከጽድቅ ጋር በጽድቅ የሚገኝ የደስታ ዘይት ደስታን ከጽድቅ ጋር አገናኝቶታል። 68:3 ላይ በዛው በመዝሙር ጻድቃንም ደስ ይበላቸው በእግዚአብሔርም ፊት ሐሴት ያድርጉ በደስታም ደስ ይበላቸው ይላል። በደስታ ራሱ በደስታም ደስ ይበላቸው ጻድቃን ብሎ ነው። እና የኛ የጻድቃን በክርስቶስ ኢየሱስ በማመን ልጅነትን በክርስቶስ ኢየሱስ በማመን ጽድቅን የተቀበልን የእግዚአብሔር ልጆች ደስታችን ምንጭ አለው ነው። ስለዚህ ያ ምንጭ ሁልጊዜ ቅዱሳን ካላወቁት ቅድም እንዳልከው ከነገሮች ከሁኔታዎች መምጣትና አለመምጣት ጋር ደስታቸውንና ሀዘናቸውን ሊያገናኙ ይፈልጋሉ። ነገር ግን የእኛ ደስታ ከሁኔታዎች ቅድም ጥሩ ነገር አስቀምጣል። እንደውም እሷ ላይም ትንሽ እንሄዳለን ብዬ አስባለሁ። ይሄ ደስታና ሀሴት እንግሊዘኛው ራሱ ትንሽ ለየት ይላል። Happiness ነው የሚለው፣ ያኛውን joy ነው የሚለው። Happiness የሚለው አንድ የሆነ ነገር happen ሲያደርግ የሚመጣ ደስታ ነው። ከ happen ከሚለው ቃል የመጣ ነው። የሆነ ነገር ሲመጣ፣ የሆነ ነገር ሲሆንላቸው፣ ከሆነ ነገር ጋር መደረግና መከናወን ጋር የሚመጣ ቶሎ ብሎ የሆነ ነገር ሲመጣ ይደሰታሉ፣ happiness ነው። የሆነ ነገር ሲያጣ ዓለምን በዚህ ነው የተመሰረተው። የሆነ ነገር ሲያገኙ ይደሰታሉ፣ ሲያጡ ደስታቸውም አብሮ ይጠፋል። የጻድቅ ወይም የቅዱሳን ደስታ ግን የሚጠፋ ያልሆነ የሁልጊዜ፣ ሁልጊዜ ሰው መደሰት ይችላል። እኔ እኮ በጣም እኮ የሚገርም ሁልጊዜ ባይሆን እኮ አይጻፍም ነበር። ሁልጊዜ ደስ ይላል። ግን ሁልጊዜ አለና በነገሮች ሳይሆን በጌታ ብሎ source ኡን ከተናገረ ሁልጊዜ እንትን ያደርጋል። Wow, praise God።
ደስታ በጣም ለየት ያለ ነገር ነው። አሁን ማንም ሰው ደስታንና ሀዘንን ተለማምዷል። በዚህ ደስ ይላል እንዳልከው ከሁኔታ ይነሳና የተደሰትኩባቸው ጊዜያቶች ይላል፣ ያዘንኩባቸው ጊዜያቶች ይላል። የማዘን ደስታ በመፈራረቅ ህይወት ውስጥ አንዴ up and down ነው ብለው life ስለሚታመን በአስተሳሰብ ደረጃ ማለት ነው። የእግዚአብሔር ቃል ግን እንደዛ አያስተምርም። የእግዚአብሔር ቃል ከመጀመሪያ ሲጀምር ከሁኔታ በላይ ስላደረገን ለመናደድ እንኳን ምክንያት የለንም። ለማዘን ምክንያት እኮ ሲኖር ነው።
ማዘን የሚባለው። እኛ ግን ከምክንያት ውጪ ሆኖ ነው ያስቀምጠን። በአንዳች ይላል እኮ እዛው ፊልጵስዩስ ላይ፣ በአንዳች ደግሞ ምን አትበሉ፣ አትጨነቁ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል።
ጣሉት።
እና የደስታ ተቃራኒ ስናየው ደግሞ ጭንቀት ነው። አሁን ሁለቱን እንደው ለመለየት ያክል ደስታ ማለት focus ኣችንን ልክ በእግዚአብሔር ላይ ስናደርግ ነው።
ትክክል።
ጭንቀት ግን focus ን በራስ ላይ ስታደርግ ወይም ደግሞ በሁኔታ ላይ ስናደርግ ጭንቀት ይባላል። ለምን? ነገሮች መልካም አይሆኑልን። ያው ውስጥ መልካም ካልሆነ እኮ የሚሆነው ነገር ሁሉ መልካም አይሆንም። ለዚህ ነው ለንጹሐን ሁሉ ነገር ንጹህ ነው የሚለው። አንተ መጀመሪያ ንጹህ ስትሆን፣ አንተ መልካም ስትሆን፣ እይታ የተስተካከለ ሲሆን ነገሮች ደግሞ አስደሳች ይሆናሉ። ስለዚህ ምንድን ነው ይሄ ደስታ የምንለው? ከሁኔታ በላይ ተደርገናል። Focus ኣችንም ራሱን እግዚአብሔር አስደርጎናል። ደስታዎች ግን ያው በተለምዶ ቅድም እንዳልኩት ብዙ አይነት ሰው የሚለው ይሄ ወጣ ገባ የሆነው ደስታን የተለያየ ደስታዎች ስላሉ ነው። ቅድም እንዳልነው ከሁኔታ ጋር ያሉ ደስታዎች፣ አሁን ለምሳሌ በሙሴ እንኳን ሕይወት ለጊዜው ከሚገኝ፣ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ ይላል። አየ፣ በኃጢአትም የሚገኝ ደስታ ግን ለጊዜው ይለዋል። ጊዜያዊ ነው። ለስጋ ነው መነቃቃቱም፣ ጊዜያዊ ሰላም ነው፣ ጊዜያዊ relief ነው የሚሰጥ። ነገር ግን ከሱ ይልቅ ግን መከራ መቀበል መረጠ የሚለው እኮ መከራው እኮ ጭንቀት አይደለም፣ የመረጠው የደስታ አይነት ነው የሚለየው። በሰው ዘንድ ጭንቀት ልንለው እንችላለን፣ መከራ ልንለው እንችላለን። በእግዚአብሔር ዓይን ግን የደስታህን መንገድ ነው የቀየርከው። አሁን አንድ አማኝ ገና ዳግም ሲወለድ የደስታውን መንገድ ቀይሯል። እንደውም አንድ ጥቅስ ባነብ
Please.
ፓስተር፣ ዮሐንስ ወንጌል 16 ላይ የሚገርመኝ ቃል አለ። ቁጥር 22 ላይ እንደዚህ ይላል፣ እንግዲህ እናንተ ደግሞ አሁን ታዝናላችሁ አለ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም አለ።
እንዴት ደስ ይላል!
አሁን ታዝናላችሁ የሚለው ጌታ ከነሱ ይለይባቸዋል፣ በሁኔታ ላይ ነው፣ እሱ የለም ከኛ ጋር በሚል ሀዘን ነው። ግን በኋላ ግን ደስታችሁን ከእናንተ አይወሰድም ይላል። ደስታ የማይወሰድ ደስታ ነው የተሰጠ። ልክ ይሄ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም እንዳለ ሁሉ እሱ የሚሰጠን ደስታ ዓለም እንደሚሰጥ ደስታ አይደለም እና የማይወሰድ ነው። ደስታ ካልተወሰደ አብሮ ሌላ ነገር፣ እንደውም ሌላ ነገር እንዴት ይወሰዳል? ደስታ ካልተወሰደ እኮ በቃ ገንዘብስ እንዴት ይወሰዳል? አሁን ሰይጣን ሊያርድ፣ ሊሰርቅ፣ ሊያጠፋ እንጂ ስለሌላ አይመጣም ይላል። ሌባው ይለዋል አይደል? ደስታህን መስረቅ ካልቻለ እንዴት ሌላ ነገርህን መስረቅ ይችላል? ስለዚህ ዋናው ጌታ የማይወሰድ ደስታ፣ የማይጠፋ ደስታ በውስጣችን አስቀምጦ፣ ስለዚህ የደስታው አይነት ነው አሁን እኛ የቀየርነው። የደስታ አይነት ቀይረናል እና በሁኔታ ሳይሆን ከሁኔታ በላይ የሆነውን ደስታን ይዘናል ለማለት ነው።
ስለዚህ ከስሜት፣ ከሁኔታዎች፣ አሁን የ mood ጉዳይ አይደለም ነው።
አይደለም።
Mood የሆነ ነገር ዛሬ mood ኤ ደስታ ነው፣ ዛሬ mood ኤ ደብሮኛል ምናምን ነገር የሚባል የሆነ ከ mood አንጻር የሚመጣ ሳይሆን source አለው። Source ኡ ላይ ሰው ሁልጊዜ recognition ከሰጠ ለ source ኡ፣ ለዚህ ነው በጌታ ያለው፣ በሌላ ነገር አይደለማ። ሁልጊዜ በሌላ ነገር ሰው መደሰት አይችልም።
አይችልም።
በገንዘብ ሰው ሁልጊዜ መደሰት አይችልም። በኃጢአት ሁልጊዜ መደሰት አይችልም። ቅድም ያልክ እኮ ሁልጊዜ ሳይሆን ለጊዜው ከሚገኝ፣ የኃጢአተኛውን ደስታ ለጊዜው ከሚገኝ ደስታ ይልቅ ስለ ክርስቶስ መከራ መቀበል መረጣል እና የጊዜያዊ ደስታ፣ የዓለም ደስታ ጊዜያዊ ነው። ብልጭ ይላል፣ የሆነ ነገር ሞቅ ይላቸዋል። ራሱ ደስታ መፍጠሪያቸው ራሱ የዓለም የኃጢአተኛው ደስታውን ራሱ ለማግኘት የሚፈልገው ከውጭ ነው። የእኛ ደግሞ ከውጭ አይደለም ነው፣ ከ external አይደለም። የሆነ ነገር ደስታን ለማምጣት መጠጥ ቤት ይሄዳል። ብርጭቆ ውስጥ ደስታን ይፈልጋል። ደስታን ለማምጣት የሆነ ሱስ ውስጥ ይገባል። ደስታን ለማግኘት የሆነ የማይሆን ቦታ ላይ ይሄዳል። ከውጭ ደስታን ለማምጣት ይታገላል ኃጢአተኛው ወይም የዓለም ስርዓት ነው ይሄ። የዓለማውያን ስርዓት ከውጭ ደስታን ለማምጣት ነው። የእኛ ደግሞ ከውጭ የሚመጣ አይደለም፣ ከውስጥ የሚመጣ፣ በእሱ ላይ የተመሰረተ፣ በክርስቶስ በእግዚአብሔር ላይ የተመሰረተ፣ በክርስቶስ ኢየሱስ ያገኘ ነው። አሁን ቆንጆ ነገር እኮ ነው ያልከው። አንዱ ራሱ ክርስቶስ የመጣበትን ሲናገር እኮ በጣም ይገርመኛል። ኢሳያስ 61 61:3 ላይ እግዚአብሔርም ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። ኢየሱስ የመጣው ራሱ በኃጢአት ምክንያት ያገኘንን ነገር ፈንታ ወይም ተቃራኒውን ሊሰጠን ነው። ሐዘን ነበረ፣ የምስጋና መጎናጸፊያ ሊሰጠን፣ ሁልጊዜ በሐዘን ከሚቆዝም ሰው፣ ሐዘን ውስጥ ሁልጊዜ እንትን ከሚል ማመስገን እንዲጀምር የምስጋና መጎናጸፊያ። በአመድ ፈንታ ይልና አክሊልን፣ በእንግሊዝኛ እንደውም beauty ይላል። በአመድ ፈንታ beauty ን ውበትን ሊሰጠናልና በለቅሶ ፈንታ ብሎ ደግሞ የደስታን ዘይት እሰጣቸው ዘንድ ልኮኛል። ስለዚህ ኢየሱስ የመጣው ራሱ ይህን የደስታ ዘይት ሊያፈስብን፣ ይህን የደስታ ዘይት ሊሰጠን፣ ምንጫችን የሁልጊዜ ደስታ ሊሆን። ግን የምርጫ ጉዳይ ነው ደስታ። ለምን ሰው በቃ የሆነ ሰው አይደለው ይላል፣ ሰው አይደለን ይላል። ሁሌ ቶሎ ብሎ የሚከረክመው ከዓለም ጋር ራሱን ከማያምን ሰው ጋር ራሱን የሚከረክም ሰው አይደለን ይላል። እኛ ሰው ብቻ ነን፣ ሰው አይደለም። አማኝ። እሺ፣
እኛ የእግዚአብሔር ልጆች ነን።
Wonderful.
ማለት የእግዚአብሔር ልጅ ደግሞ የደስታው ምንጭ የተቀየረ ነው።
Wonderful.
ይሄ እኮ የመጽሐፍ ቅዱስ ጥቅስ አይደለም። ከሰው ስህተት ከብረት ዝገት ብለን የምንጠቅሰው ሰው አይደለው ብለህ የሰውን ድክመት የምናወራበት ቦታም አይደለም። የሰውንም ብቃትም አናወራም፣ የሰውን ድክመትም አናወራም። አሁን እዚህ ጋር በክርስቶስ ያገኘነው አይደለ? በክርስቶስ ያገኘነው ማንነት ነው የምናወራው። በክርስቶስ ያገኘነው ደግሞ ማንነት ፓስተር አሌክስ እንዳልከው ይሄ ደስታ ነው፣ ከውስጥ ነው ያመጣው። አሁን እግዚአብሔር ደስታን ሰጥቻለሁ ይልና ከዛ በኋላ የምርጫ ጉዳይ ያደረገው ለዚህ ነው። ለምን እግዚአብሔር ስለ መጥራቱ ስለ ጸጋው ስጦታ አይጸጸትም ይላል። እግዚአብሔር ይሄንን ባላረኩለት አይልም። አንዴ ካረገ አይደለ ለዘላለም ነው የሚያደርግልህ፣ ከአንተ እንዳይጠፋ አድርጎ ነው። ግን ታዲያ ይሄ ከእናንተ አይወሰድም የተባለው ደስታ ለምንድን ነው ሰዎች ሁልጊዜ እንዳይደሰቱ ምክንያት የሆነው ከተባለ አሁን ያመጣው reason በጣም ወሳኝ ነው። የምርጫ ጉዳይ። ህይወት በምርጫ ምርጫ ነው አይደለ እንዴ? ዘጸአትም ላይ ይናገራል፣ ዘዳግም ላይ ይናገራል። ሞትና ህይወት በፊት ነው ይልና አንተ ግን ህይወትን ምረጥ ይላል።
Wonderful.
አያሁን ህይወትን ሞት አለ፣ እዚህ ህይወት አለ። ምርጫው ግን ያንተ ነው። ሰው ነፃ ፍቃድ አለ። አሁን እኔ ለማዘን ራሴን አሳልፌ ከሰጠው ሀዘን በልቤ ብዙ ነገር ይጎዳኛል። የመረጥኩት ህይወት ነው ነገ ፍሬውን መበላው። አሁን አንዳንዴ እዚህ ቁጭ ብለን በሀዘን በጭንቀት በተለያዩ ሀሳቦች እንወስንና ነገ ላይ ሰብል ሆኖ መከር ሆኖ ሲመጣ እኔ ኬት መጣብኝ፣ እኔ ለምን መጣ እንላለን። እግዚአብሔር ግን መለስ አድርጎ የኋላውን ቢያሳየ እዚህ ጋር የወሰንከው ውሳኔ ነው የዘራኸው ነገ የመጣው። ስለዚህ ዛሬ ላይ ደስታን ከመረጥን እሱ በመረጠልን ምርጫ ውስጥ ፓስተር አሌክስ ባጭሩ እንደውም እኮ ደስታ የእግዚአብሔር ፍቃድ እኮ አይደል?
Wonderful.
የእግዚአብሔር ፍቃድ ነው። እሱን ነው እኛ መምረጥ ያለብን።
ልክ ነው።
መጀመሪያ አንድ ሰው እኮ ደስታ ቅንጦት የሚመስለው አለ። የቅንጦት ጉዳይ እንዴ አሁን ስናወራ እንኳን አሁን ስለ ደስታ ይወራል፣ አሁን በዚህ ጊዜ ሊል ይችላል። ከሁኔታው አለ ራሱ ያለበት ሁኔታና ደስታ የቅንጦት ይመስላል። ደስታ ግን መሰረታዊ ነገር ነው። ከደስታ ውጭ እንደውም የምንኖረው ህይወት በጣም ትክክለኛ ያልሆነ ህይወት ነው። ደስታ ቅንጦት አይደለም። ደስታ በጣም መሰረታዊ የሰው ልጅ መኖሪያ ነው። ግን ከደስታ የሚያጎሉን ደግሞ ሁኔታዎች አሉ። ደስ እንዳንሰኝ ሊያደርጉ ሁኔታዎች በተለያየ መንገድ ይዞሩናል። እኛ ግን ደስታን መምረጥ አለብን። በቃ በውሳኔ ነው የምታገኘው። ለመደሰት ወስኛለሁ ብለህ ስትወስን የደስታ ኃይል ካንተ ይመነጫል። ለምንድን ነው ካንተ እንዴት መጣ ይባል ግን እግዚአብሔር ባንተ ውስጥ ያን ደስታ ስላስቀመጠ ነው። በውስጣችን ያለውን እኮ ጸጋዎች የተሰጠን መልካም ነገር እኮ ስናነሳሳቸው ነው እንጂ የሚወጡት እውቅና ካልሰጠናቸው እኮ ይዳፈናል።
ትክክል ነው
አይደለ? ስለዚህ እንዳይዳፈን መክፈት መቻል አለብን አይደለ?
ልክ ነው።
መክፈት አለብን። የምንከፍተው ደግሞ በምርጫ ነው።
ልክ ነው።
እኔ ህይወትን መርጫለሁ። እኔ ደስታ ምርጫዬ ነው።
አሜን።
ለምን እግዚአብሔር ለእኔ ያቀደው እግዚአብሔር ለእኔ ያሰበው ሀሳብ ስለሆነ ማለት ነው። ስለዚህ እግዚአብሔር ጋር በእርሱ ዘንድ መለወጥ ስለሌለ በማይጠፋ ደስታ ውስጥ የሚኖር አምላክ ነው።
ልክ ነው።
ያን አሁን ያልከው የደስታ ዘይት ቀባኝ የሚለው ያ የደስታ ዘይት ያ በመንፈስ ቅዱስ አማካኝነት ሁላችን ያ ደስታ በልባችን ገብቷል።
ልክ ነው።
ለዚህ እኮ ነው ውስጣችንን ብንሰማ እዘን ብንለው እንኳን አያዝንም። የተለያየ አደጋ የተለያየ ችግር የምንወደው ሰውን እንኳን አተን በሞት ልባችን ግን በሀዘን አይጎዳም። ማለት እንደሚያሳዝን ሁኔታ ነው፣ ያስደስታል ማለት ሳይሆን ግን እንዳታዝን በሀዘን እንዳትሆን የሚያደርግህ ነገር ከአንተ ላይ ተወስዷል። መዝሙር ላይ ክብሬ ትዘምርልህ ዘንድ አለ ዳዊት፣ ዝምም እንዳትል ለቅሶዬን ለደስታ ለወጥክልኝ፣ ማቄን ቀደድክ ደስታንም አስታጠቅከኝ እና አቤቱ አምላኬ ለዘላለም አመሰግንሃለሁ። ደስታን አስታጠቀኝ፣ ማቄን ቀደድክ ይላል። እና እኛ ልክ በጌታ ስንሆን ያ ማቅ፣ የሀዘን ማቅ፣ የሀዘን ካባ፣ ሸክም የሆነ የከበደን ነገር ሁሉ ከኛ ተወስዷል። ስለዚህ ሀዘንን አሁን ልዘን ብንል እንኳን ውስጣችን የለም። ስለዚህ በተለያየ ሁኔታ እውቅና ከሰጠን ግን ያንን ደስታ ያድበሰብሰውና ሀዘንተኞች የሆንን ይመስለናል። ግን ልክ ስትጠራርግለት ትክክለኛ እንዳልሆነ ያን ነገር ሲያውቀው ሰው ደስታው ከውስጡ መውጣት ይጀምራል ማለት ነው።
Wonderful። እንደውም ቅድም የጠቀስካት ጥቅስም ራሱ በአንዳች አትጨነቁ። በቃ መጨነቅ የኛ መንፈሳዊ ሰዎች ስርዓቱም አይደለም። በቃ ጭንቀት በአንዳች አትጨነቁ አለ። የሚያስጨንቅ ነገር የለም አይደለም። የሚያስጨንቅ ነገር ሲመጣ ግን በእርሱ ላይ ጣለው።
ልክ ነው።
በቃ ጣሉት አለ። ምን በአንዳች አትጨነቅ። የሚያስጨንቅ ነገር ሲመጣ በእርሱ ላይ፣ ያው ስለ ጸሎት ነው የሚናገረው። በጸሎት በምልጃ ከምስጋና ጋር በእርሱ ዘንድ ጥያቄያችሁን አስታውቁ እንጂ አለና በአንዳች አትጨነቁ። ስለዚህ አስታውቁ እንጂ አትጨነቁ ነው። ምንም የሚያስጨንቅ ነገር የለም ሳይሆን እኛ ግን ለመጨነቅ ground አንሰጠውም ነው። ለጭንቀት ground የምንሰጠው ሰዎች አይደለም። ለምን? በክርስቶስ ኢየሱስ የተሰራልን ስራ እውቅና ስለምንሰጥ። አንዱ ይኸው ፈንታ ልሰጥ ነው የመጣሁት አለ። በለቅሶ ፈንታ የደስታን ዘይት ልሰጣቸው። በቃ የደስታ ዘይት ሊሰጠን ከመጣ ለቅሷችንን ካስወገደው፣ ለዚህ ነው ራእይ ላይም አታልቅስ እኮ አለ። ሁሉ ነገር ከተወገደ በኋላ ሲያለቅስ እኮ እጅግም አለቀስኩ አታልቅስ አለኝ አለ። አታልቅስ፣ ከይሁዳ ነገድ የሆነው አንበሳ እሱም ማኅተሙን ይፈታ አይደል ተችሎታል። ስለዚህ ክርስቶስ ኢየሱስ ከሰራው ስራ አንጻር no more cry ተብሏል አሁን ማለት ነው። አሁን cry የምናደርግበት፣ mourn ልናደርግ የምንችልበት፣ ልናዝንበት፣ sorrow ልናደርግ የምንችልበት ነገር ከውስጣችን ወጥቷል፣ ተቀይሯል። ማንነታችን ተቀይሯል። አሁን የጻድቅ joy ነው። ስለዚህ በአመፃ ሳይሆን፣ እንደ አመፀኞች ሳይሆን የጻድቅ joy አለ። ቅድም እንደተናገርኩት joy in the Holy Ghost ነው። ስለዚህ በኋላ ላይም ጨምሯል። Christ አንዱ joy ኣችን በጌታ ተብሏል። ሁልጊዜ በጌታ ደስ ይበላችሁ። አሁን ደግሞ joy in the Holy Ghost ደግሞ የሚልም አለ። እሱም በደንብ በሰፊው እንደውም የእግዚአብሔር መንግስት ይላል።
ሰላምና በመንፈስ ቅዱስ የሆነ
ደስታ ናት እንጂ መብልና መጠጥ አይደለችም። ስለዚህ በመንፈስ ቅዱስ የሆነ ደስታ የሚለውን joy ነው የሚለው፣ happiness ኡን ሳይሆን joy in the Holy Ghost። ስለዚህ በመንፈስ ቅዱስ የሆነ ሐሴት፣ መንፈስ ቅዱስ ውስጣችን ካለ ከሐሴት መጉደል አንችልም። ግን የምርጫ ጉዳይ ነው ያልከው። አሁን በጣም ብዙ ሰው በክርስቶስ በማመን ድኗል። ከብዙ ነገር ድኗል። ከእርግማን ድኗል። ከበሽታ ድኗል። ከድህነት ድኗል። በቃ ተለይቷል። ይሄ salvation ሶዞ ከሁሉ ነገር አድኖታል። ሶዞ የሚለው የግሪኩ ቃል ከሁሉ ለሁሉ ተከፍሎ ነፃ አውጥቶት፣ ግን አሁንም በጌታ ሆኖ አይ ድህነትማ ውበቴ ካለ በምርጫው ይደያል። በእግዚአብሔር ፍላጎት ወይም በእግዚአብሔር ምርጫ ሳይሆን በእግዚአብሔር ምርጫ ሳይሆን ቅድም እንዳልከው ሞትና ሕይወት በፊት ለፊት አድርጌያለሁ አለውና ግን በሕይወት እንድትኖር ሕይወትና ሞታል፣ በሕይወት እንድትኖር ሕይወትን ምረጥ።
አይደለም፣
አሁን እግዚአብሔር አከበበለት ማለት እግዚአብሔር ምርጫው አሁን ለምሳሌ አንድ የሆነ ጥያቄ ጠይቆ ሀ ይሄ ነው፣ ለ ይሄ ነው ብሎ መልሱ ግን ለ ነው ካለ ለን አክብብ እያለ እሱ ነግሮ ለን አለማክበብ እኮ ማለት ነው።
ማለት ነው።
በሕይወት እንድትኖር ሕይወትን ምረጥ ምረጥ አለን እኮ፣ የምንመርጠውን ነገረን። ሕይወትን አለመምረጥ ግን ይችላል ሰው፣ ፈቃድ አለው። ግዑዝ ፍጡር አለ፣ ፈቃድ ያለው ፍጡር ነው። ስለዚህ አይ ይሄ ይሻለኛል ማለት ይችላል። አይ ሀዘንማ ቅድም እንዳልከው ሰው አይደለው እያለ ከሰው ስህተት ምናምን እያለ የምድር እንትን እየጠቀሰ በችግርና ለችግርና ለሀዘን ለለቅሶ ራሱን የሚያዘጋጅ ሰው ሊኖር ይችላል። እኛ ደግሞ በክርስቶስ ለተከፈለው ክፍያ እውቅና የምንሰጥ በለቅሶ ፈንታ የደስታን ዘይት ሰጣችሁ ዘንድ። ይሄ የደስታ ዘይት Holy Spirit ስለሆነ፣ አንዱ ዘይቱ ራሱ እሱ ስለሆነ ሁልጊዜ የሚፍለቀለቅ ደስታ በምርጫ የሆነ ነገር የሚያሳዝን ነገር የለም አይደል ምድር ላይ የሆነ ችግር ሲመጣ እኛ ግን ደስታችንን protect የምናደርገው keep እናደርገዋለን። መደሰትን መረጥኩ እንላለን ማለት ነው። የሆነ ችግሮች መጥተዋል፣ የሆነ የማይገባ ነገር ነካክተውኛል፣ ሁኔታዬን፣ አካባቢዬን፣ ቤቴን፣ ንብረቴን፣ ሁኔታዬን፣ ነገሮችን ሁሉ አጠፋፍተውብኛል፣ ግን እኔ መደሰትን መረጥኩ እያል በምርጫ ደስታን እየመረጥን ጻድቃን ቅዱሳን የእግዚአብሔር ልጆች በደስታ መኖር ስንችል ግን እኩል ከዓለም እኩል የምንደሰትበትም የምናዝንበትም ጨለማም አለ ብርሃንም አለ እያለ የሆነ ችግርንና መከራን እያስማማን የምንሄድበት ጉዳይ ሳይሆን በክርስቶስ ኢየሱስ የወጣንበትን ነፃነት ሁልጊዜ የምናወራ መሆን አለብን። እዚህ ላይ የምንጨምረው ፓስተር?
ልክ ነው ፓስተር አለ። የፊልጵስዩስ ምዕራፍ 4 ቅድም እንዳልከው ጳውሎስ የእስር ቤት መልእክቱ ነው፣ እዛ ላይ አስቀምጦታል በደንብ። እኔ እስሬ በንጉሥ ዘንድ ሁሉ ታውቋል፣ ስለምን እንደታሰርኩ ብሎ የእስሩን አይነት ሁሉ ዘርዝሯል። ምዕራፍ 3 ቁጥር 1 ጀምሮ አስቀምጦታል። እና ጳውሎስ እስር ቤት ውስጥ ሆኖ ውጭ ላሉት ሰዎች በጌታ ደስ ይበላችሁ፣ ሁልጊዜ በጌታ ደስ ይበላችሁ ደግሜ እላለሁ እያለ ከጻፈ ደስታን ምንድን ነው እያለ ነው? በእስርና በመፈታት አይደለም አይደለ? እኛ ደስታችን አሁን ጳውሎስ ደስ ይለዋል ብለን በአይምሮ ብናስበው ከእስር ከተፈታ በኋላ ነው ደስታውን የሚያከብረው። ከእስር ስለተፈታ ጳውሎስ ሐሴት እናድርግ ነው። ጳውሎስ ግን እስር ራሱ እስር እኮ ከውጭ ነው እንጂ እኮ ያለው ጳውሎስ እኮ ውስጡ አልታሰረም አይደለ? እንደውም ይላል እኮ እስር ቤት ሆኖ ሲጽፍ እኮ የእግዚአብሔር ቃል ግን አይታሰርም ይላል። እሱ ቢታሰርም ቃሉ ግን አይታሰርም። ጳውሎስ እኮ በእስር ቤት አስገቡት እንጂ ውስጡን እኮ አልታሰረም። ስለዚህ ደስታችን የኛ ከውስጥ ስለሆነ እስር እንኳን affect አያደርገውም ማለት ነው። የውጫዊ ተጽዕኖዎች ሁሉ አስጨናቂ ነገሮች ቢባሉ አይመጡም ማለት አይደለም ስትል ነበር። አይመጡም፣ የሚያሳዝን ነገሮች የሉም ምድር ላይ ምናምን ማለት አይደለም። ወደኛም አይመጡም ማለት አይደለም። እኛ ግን ደስታን መርጠናል። ከሁኔታው በላይ የሚያደርገንን ደስታ መርጠናል። ስለዚህ ጳውሎስ በዛ ሁኔታ ውስጥ ሆኖ ደስታን ከመረጠ ሁልጊዜ በጌታ ደስ ይበላችሁ እያለ ደስታ ነው ዋና፣ በየትኛውም ሁኔታ ውስጥ ብትሆኑ መውጫችሁ ደስታ ነው ካለ እኛ አንዳንዴ እንደውም እኮ ሰው ምቹም ነገሩን እኮ ማይደሰታል። ምርጫው ካላረገው እኮ ቢመቻችለትም ሳገኝ እደሰታለሁ እንኳን ቢል ሲያገኝ እኮ አይደሰትም። መዝሙር እንደውችን ባነሳ መዝሙር 37 ቁጥር 4 ላይ እኮ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል። ቅድመ ሁኔታ አድርጎ እኮ ያስቀመጠው በእግዚአብሔር ደስ ይበልህ ነው። የልብህን መሻት ይሰጥህ አይደለም ደስ የሚልህ፣ በእግዚአብሔር ደስ ይበልህ አለ ቀድሞ ማለት ነው። ከዛ የልብህን መሻት ይሰጥሃል ይላል። ስለዚህ የልብህን መሻት ስታገኝ ሳይሆን ደስ የሚልህ በእግዚአብሔር ስለሆነ ደስ የሚልህ በእግዚአብሔር ደስ ካለ
በኢየሱስ የደስታችን ምንጭ እግዚአብሔር ነው። የደስታችን ምንጭ ክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ይህን ደስታ አግኝተነዋል፣ ተቀብለነዋል። በየትኛውም ሁኔታ ብንያዝ፣ በየትኛውም ነገር እንትን ብንል፣ አሁን ቅድም እንዳልከው ጳውሎስ በእስር ቤት ውስጥ ሆኖ ይዘምራል እኮ። እኔ እኮ የሚገርም ነው እኮ በሰንሰለት ታስረው በእስር ቤት ውስጥ መግባት ብቻ ሳይሆን በሰንሰለትም ታስረው እኮ ነው የሚለው። በሰንሰለትም ታስረው እነሱ ግን ያመሰግናሉ። ይሄን እኮ ተጽፏል እኮ ያዕቆብ ላይ፣ ደስ ያለው ቢኖር ይዘምራል። ከደስታ ነው የዘመሩት። በቃ መዝሙራቸው ደስተኞች ስለሆኑ እስር ቤት ሆኖ ሁልጊዜ ደስ ይበላችሁ የሚለው ደስታው ምንጩ ክርስቶስ ስለሆነ ነው። ሁልጊዜ በጌታ ደስ ይበላችሁ ልድገምላችሁ እያለ ደግሜ እላለሁ ደስ ይበላችሁ ብሎ የጻፈ ነው። ስለዚህ በሰንሰለት ታስሮ በማይመች ሁኔታ ውስጥ ሁኔታው የማይመች ነው፣ ደስታን ግን ይመርጣል። የደስታችን ምልክት የደስታችን መገለጫ ደግሞ ምስጋና ሆነ ማለት ነው፣ አምልኮ ሆነ ማለት ነው። ደስ ያለው ቢኖር ይዘምር ስለሚል፣ ስለዚህ በምንም አይነት ሁኔታ ሰው ውስጥ ቢሆን ከሳቅ ወይም ከደስታው ግን ሊጎድል አይገባም። ሁልጊዜ በደስታው ሊቀጥል፣ ሁልጊዜ ደስታውን ሊጨምር፣ ደስታዬ በጌታ ነው፣ በሁኔታዎች አይደለም። ሁኔታ ሲመጣም ሲሄድም ደስታችን በእነሱ ላይ የተመሰረተ አይደለም። ስለዚህ ሊመጣ ይችላል፣ ሊሄድ ይችላል። የእኔ ደስታ የተመሰረተው ግን በጌታ ላይ ነው ብሎ አንድ በክርስቶስ ኢየሱስ ያመነ ጻድቅ፣ የጻድቃን የደስታቸው ምንጭ ምንድን ነው ስለሆነ ወሬያችን በክርስቶስ ላይ መሰረት ያደረገ joy ሊኖረው ይገባልና እዚች ላይ የምትጨምራት ካለች ሳልላት እንደው የምትላት ነገር ካለች ጨምራትና እንጨርሳለን። እሺ።
Stress እንደው ለማድረግ ነው የጠቀስኳት የመዝሙር 37:4 በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል የሚለውን እንደው አተኩሬ ለማስቀመጥ ነው። ስለዚህ የእኛ ደስታ ካገኘን በኋላ አይደለም የምንፈልገው፣ መጀመሪያ ነው በእግዚአብሔር ደስ ይበልህ፣ ከሁኔታ ውጭ የሆነ ደስ ይበልህ፣ ከዛ ውጤቱ ይመጣል። አሁን order ኡ ቢዛባ ኖሮ በልብን መሻት ሰጥቶ ያስደስታል ቢሆን ኖሮ ሁላችንም ልባችን ወደዛ ነበር የሚያዘነብለው። አሁን ግን ከማግኘት ከማጣት ከሁኔታ ሳንነሳ ደስታችንን እግዚአብሔር ብቻ በማድረግ ደስታን ማጣጣም እንችላለን ለማለት ነው። እንደውም ደስ ያለው ሰው ይከፈትለታል። ደስታ እኮ ሲባል ዝም ብሎ ውስጥ ውስጡን ብቻ እኮ አይደለም የሚወጣ ነው። የልብ ደስታ ፊትን ያበራል፣ ሳቅ ሁሉ ይመጣል።
ልክ ነው። Wonderful.
ከዛ medicine ነው ለልብ አይደለ? ለእያንዳንዱ ነገር የልብ ደስታ መድኃኒት እኮ ነው።
ምስጋና አለው። ልክ ነው።
Healing ን ይዞ ነው የሚመጣው። Prosperity ን ይዞ ነው የሚመጣው አይደለ? ደስ እንዲለን ሁሉን አትርፎ በሚሰጠን እና
ልክ ነው።
ደስታ ብዙ ነገር ነው የሚከፍተው እና ስናገኝ እንደሰት የምንለው ሳይሆን ተደስተን እናገኘዋለን።
Wow, powerful, powerful ሀሳብ ነው ስትሰጥ የነበረው ፓስተሬ። አንድ ቃል እቺ መክብብ 2:26ን፣ እርሱም ደስ ለሚያሰኘው ሰው ጥበብና እውቀትን ደስታንም ይሰጠዋል። ስለዚህ ደስታን የሰጠን እግዚአብሔር ነው። በቃ ደስታ ከውጭ የምናገኘው፣ ዓለም የምትሰጠን ንብረት፣ ገንዘብ ስለመጣ ገንዘብ የሚያመጣው አይደለም ነው ባጭሩ። ደስታችን ከእግዚአብሔር ነው የጀመረው። እነዚህ ነገሮች ሁሉ ደስታን አይሰጡም አይደለም፣ ግን ከእነሱ አይጀምርም። ምንጫችን እነሱ አይደሉም። እነሱ ቢሄዱስ ደስታችን ሊጠፋ ነው ማለት ነው። የእኛ ግን ምንም አይል ደስታ ነው፣ የማይወሰድ ደስታ፣ የማይሄድ ደስታ፣ በውስጣችን ያለ ለዘላለም ከኛ ጋር የሚኖር የሰጠን ደስታ ስለሆነ ደስታችን የማይወሰድ፣ በነገሮች መምጣትና መሄድ ላይ የሚቀንስ የሚጨምር ያልሆነ፣ በራሱ በእግዚአብሔር ላይ ሁልጊዜ በጌታ ደስ የምንሰኝበት በጣም በጣም powerful ሀሳብን ነበረ ስትለግስ የነበረው ፓስተሬ። ሳምንት ደግሞ እስቲ የደስታን ጥቅሞች እናወራለን። ሌላ ምንጮቹን እንጨምራለን። ከ Holy Spirit ጋር፣ ከቃሉ ጋር፣ በቃሉ እንዴት ሰው እንደሚደሰት፣ የተለያየ ደግሞ ልክ የሆነ ነገር ሲመጣ እንዴት ደስታን መርጦ በዛ ላይ overcome ማድረግ እንዳለበት፣ ማሸነፍ እንዳለበት ሳምንት እንጨምራለን ብዬ አስባለሁ። ዛሬ ላይ ግን በጣም powerful ነገር ስታካፍል የነበረው thank you ፓስተርዬ። ተመልካቾቻችን፣ ስንወያይ የነበር ነው የደስታችን ምንጭ በሚል፣ የጻድቃን የደስታቸው ምንጭ ምንድን ነው? በክርስቶስ ኢየሱስ ያመኑ፣ በክርስቶስ አምነው ልጅነትን ጽድቅን የተቀበሉ የእግዚአብሔር ልጆች ደስታቸው ምን ላይ መሆን አለበት የሚለውን ሀሳብ ነበር ከፓስተር ቴዲ ጋር ስንወያይ የነበር ነው። ሳምንት ሀሳቡን ይዘንላችሁ እንቀጥላለን። ስላዳመጣችሁን ስለተከታተላችሁን እናመሰግናለን። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ተባርካችኋል። አሜን።